ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ይቤሎሙ ኢየሱስ ለአርዳኢሁ፣ ይቤሎሙ ኢየሱስ ለአርዳኢሁ፣ ሑሩ ወመሃሩ ለዝዓለም፣ ሑሩ ወመሃሩ ለዝዓለም ወንጌለ መንግሥተ ሰማያት፣ ሑሩ ወመሃሩ ለዝዓለም፣ ሑሩ ወመሃሩ ለዝዓለም ወንጌለ መንግሥተ ሰማያት።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በሞቱ ሞትን ሽሮ ሕይወት መድኃኒት ለሆነን በትንሣኤው ላረጋጋን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ሰማያዊ ከሚሆን ከቸር አባቱ ከእግዚአብሔር አብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ክብር ምስጋና ይግባው። ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ አርብ ግንቦት 26 ቀን 2014 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ዘማሪ ዲያቆን ዘመድኩን አበበና ዘማሪት ወርቅነሽ ተፈራ በአንድነት የሚዘምሩትን ዝማሬ በማስቀደም ጀምረናል። ጌታችን ኢየሱስ ክርስቶስ ለቅዱሳን ለአባቶቻችን ለሐዋርያት ለ72ቱ አርድእትና በአጠቃላይ ለ120ው ቤተሰብ የሰጠውን አምላካዊ መመሪያና ትእዛዝ መሰረት አድርገው የዘመሩት ዝማሬ ነው። እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። እንኳን ለ2014 ዓ.ም በዓለ ዕርገት በሰላም በጤና ጠብቆ አደረሰን አደረሳችሁ። የተወደዳችሁ አድማጮቻችን በዓሉን መሰረት አድርገን ይህንኑ ዝማሬ ጋብዘናችኋል። ዝማሬው አልተጠናቀቀም፣ እንመለስበታለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ብትቆዩ የምትጽናኑባቸው፣ ምክር የምታገኙባቸው፣ ትምህርት የምትቀስሙባቸው ልዩ ልዩ ዝግጅቶቻችንን ትከታተላላችሁ። እግዚአብሔር አምላካችን በምንሰማው ቅዱስ ቃሉ ሁላችንን ይባርከን፣ ከጥፋት ሁሉ ይሰውረን እንላለን። እንግዲህ በሉቃስ ወንጌል በምዕራፍ 24 ላይ ስለ ጌታችን ዕርገት በተመለከተ ከተዘገበው በጥቂቱ አንስቶ ለመነጋገር ያክል የተወሰነውን እናነባለን። የሉቃስ ወንጌል ምዕራፍ 24 ከቁጥር 24 ላይ እናንተም ለዚህ ነገር ምስክሮቼ ናችሁ፣ እነሆ እኔ የአባቴን ተስፋ ለእናንተ እልካለሁ፣ እናንተ ግን ከአርያም ኃይልን እስክትቀበሉ ድረስ በኢየሩሳሌም ከተማ ተቀመጡ። እንግዲህ ከማረጉ በፊት ጌታችን ኢየሱስ ክርስቶስ ለአባቶቻችን ለቅዱሳን ሐዋርያት የሰጠው የመጨረሻ አምላካዊ መመሪያና ትእዛዝ ነው። አባቴ የሰጠውን ተስፋ እልክላችኋለሁ፣ ኃይልን ከአርያም እስክታገኙ ድረስ በኢየሩሳሌም ከተማ ጸንታችሁ ቆዩ ብሏል። እንግዲህ የተወደዳችሁ አድማጮቻችን ቅዱሳን አባቶቻችን ሐዋርያት ከጌታችን ከኢየሱስ ክርስቶስ የተላለፈላቸውን አምላካዊ መመሪያና ትእዛዝ በመቀበል በኢየሩሳሌም ከተማ በጸሎት እመቤታችንን ይዘው በአንድ ልብ ሆነው ተሰብስበው ሲጸልዩ ቆይተዋል። በዚሁ መሰረት ባረገ በ10ኛው ቀን ሞትን ድል አድርጎ በተነሳ በ50ኛው ቀን ኃይል ከሰማይ ልኮላቸዋል። ይህ ኃይል ደግሞ ፍጥረታዊ ሳይሆን ፈጣሪ ነው። እግዚአብሔር አምላካችን ቅዱስ መንፈሱን ወይም የመንፈስ ቅዱስን ጸጋና ሀብት በቅዱሳን በአባቶቻችን በሐዋርያት ላይ አሳድሮባቸዋል። ይህንን ለመቀበል ታዲያ ቅዱሳን አባቶቻችን ሐዋርያት በኢየሩሳሌም ከተማ ጸንተው ቆይተዋል። እንደ ቃሉ ቃሉን ሰምተው በተግባር በማዋላቸው ምክንያት ይህንን ጸጋ አግኝተዋል። ኢየሩሳሌም ለጊዜው ይኖሩባት የነበረች ከተማ ናት። ፍጻሜው ግን ቤተ ክርስቲያን ናት። በቤተ ክርስቲያን ስርዓት እኛም ከሰማይ የሚሆን ኃይልን፣ ጸጋ እግዚአብሔርን፣ ምሕረተ እግዚአብሔርን እስክናገኝ ድረስ በቤተ ክርስቲያናችን ስርዓትና ትምህርት ጸንተን መኖር እንዳለብን ይኸው የአምላካችን ቃል ያሳስበናል። እስከ መጨረሻይቱ ህቅታ ሕይወታችን ድረስ በአሚነ ሥላሴ ፈጣሪያችን ሁላችንን ያጽናን። እንግዲህ ቀደም ብለን የጀመርነውና በሁለቱ ዘማሪያን በዘማሪ ዲያቆን ዘመድኩን አበበና በዘማሪት ወርቅነሽ ተፈራ አማካይነት የተዘመረው ዝማሬ እናደምጣለን። ይህንኑ ዝማሬ ተከታትለን እንደገና እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ይቤሎሙ ኢየሱስ ለአርዳኢሁ፣ ይቤሎሙ ኢየሱስ ለአርዳኢሁ፣ ሁሩ ወመሃሩ ለዘዓለም፣ ሁሩ ወመሃሩ ለዘዓለም ወንጌለ መንግሥተ ሰማያት፣ ሁሩ ወመሃሩ ለዘዓለም፣ ሁሩ ወመሃሩ ለዘዓለም ወንጌለ መንግሥተ ሰማያት። ኢየሱስ ለሐዋርያቱ እንዲህ አላቸው፣ ኢየሱስ ለሐዋርያቱ እንዲህ አላቸው፣ ሂዱ አስተምሩ ወንጌለ መንግሥትን፣ ሂዱ አስተምሩ ወንጌለ መንግሥትን፣ ስበኩ ለዓለም በሙሉ። ሂዱ አስተምሩ ወንጌለ መንግሥትን፣ ሂዱ አስተምሩ ወንጌለ መንግሥትን፣ ስበኩ ለዓለም በሙሉ። ይቤሎሙ ኢየሱስ ለአርዳኢሁ፣ ይቤሎሙ ኢየሱስ ለአርዳኢሁ፣ ሁሩ ወመሃሩ ለዘዓለም፣ ሁሩ ወመሃሩ ለዘዓለም ወንጌለ መንግሥተ ሰማያት፣ ሁሩ ወመሃሩ ለዘዓለም፣ ሁሩ ወመሃሩ ለዘዓለም ወንጌለ መንግሥተ ሰማያት።
ዝማሬውን አድምጠን ተመልሰን ተገናኘን። የተወደዳችሁ አድማጮቻችን ዝማሬውን ላቀረቡልን እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። እንግዲህ ቀደም ብለን እንዳነሳነው በኢየሩሳሌም ከተማ ቆዩ ብሎ ጌታችን አምላካችን ኢየሱስ ክርስቶስ ለቅዱሳን ለአባቶቻችን ለሐዋርያትና ለሰባ አርድእት እንዲሁም ደግሞ ለቅዱሳት አንስት በአጠቃላይ ለ120ው ቤተሰብ የሰጠውን ትእዛዝ የተመለከተ ገጸ ንባብ ከቅዱስ ወንጌል ላይ ስናነብ ነበረ። በዚሁ በሉቃስ ወንጌል በምዕራፍ 24 ላይ ተከታዩ ጽሑፍ ይነበባል። እስከ ቢታንያም ወደ ውጭ አወጣቸው፣ እጁንም አንስቶ በላያቸውም ጭኖ ባረካቸው። እየባረካቸውም ራቃቸው፣ ወደ ሰማይም አረገ። እነርሱም ሰገዱለትና በታላቅ ደስታ ወደ ኢየሩሳሌም ተመለሱ። በቤተ መቅደስም ዘወትር እግዚአብሔርን እያመሰገኑና እያገለገሉ ኖሩ ይላል። ይህንን ነው እንግዲህ ቀደም ብለን እንዳነሳ ነው በኢየሩሳሌም በቤተ መቅደስ በሃይማኖት ጸንተው ፈጣሪያቸውን ተስፋ አድርገው በአንድ ልብ በአንድ ሐሳብ ተሰብስበው የኖሩት እግዚአብሔር አምላካችን ከቅዱሳን አባቶቻችን እናቶቻችን ሁሉ በረከት ረድኤት ያሳትፈን። እንግዲህ ክቡር ዳዊት በመዝሙር 46 ላይ በምስራቅ በኩል ወደ ሰማያት ለወጣ ለእግዚአብሔር ዘምሩ ዘምሩ ለአምላካችን ዘምሩ ብሎ እንደተናገረ በኃይለ ስልጣኑ ያለማንም ማስነሽ ያለማንም አሳራጊ በራሱ ኃይልና ስልጣን ሞትን ድል አድርጎ ከተነሳ ከ40ኛው ቀን ላይ ጌታችን ኢየሱስ ክርስቶስ ወደ ሰማያት ማረጉን በየማነ አብ በዘባነ ኪሩብ መቀመጡን የምናወሳበት የምናስታውስበት በዓል ነው። በትናንትናው ዕለት ያከበርነው። ከበዓሉ በረከት ረድኤት ያሳትፈን። ከዚህ በማስከተል ልዩ ዝግጅት እናቀርብላችኋለን። የልዩ ዝግጅቱ ርዕስ ወላጆች እንደሌላቸው ልጆች አልተዋችሁም የሚል ነው። የሚያቀርቡልን ደግሞ ቀሲስ ልሳነ ጽድቅ ኪዳኔ ናቸው። ከየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ሰንበት ትምህርት ቤት። እግዚአብሔር አምላካችን ለቀሲስ ልሳነ ጽድቅ ኪዳኔ ቃለ ሕይወት ያሰማልን እያልን ይህንኑ ዝግጅት ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ወላጆች እንደሌላቸው ልጆች አልተዋችሁም። የዮሐንስ ወንጌል ምዕራፍ 14 ቁጥር 18።
ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ የምትገኘው 50ኛ ቀን በዓለ 50 በዓለ ጰራቅሊጦስ ተብላ ትጠራለች። ይህቺ ታላቅ ዕለት ከቅድስት ሥላሴ አንዱ አካል የሆነው እግዚአብሔር መንፈስ ቅዱስ ለቅዱሳን ሐዋርያት፣ ለቅዱሳን አርድእትና ለቅዱሳት ሴቶች የተገለጠባት ዕለት ናት። ጰራቅሊጦስ ቃሉ የግሪክ ሲሆን መጽንዒ በእምነት የሚያጸና፣ መንጽሒ ከኃጢአት የሚያነጻ፣ ናዛዚ ያዘኑትን የሚያረጋጋ፣ መስተፍስሒ የተጨነቁትን የሚያስደስት፣ ከሳቴ ምስጢር ምስጢርን የሚገልጽ ማለት ነው። በአጠቃላይ ጰራቅሊጦስ መንፈሰ ጽድቅ፣ መንፈሰ ሕይወት፣ ባህርያዊ እስትንፋስ፣ አካላዊ ሕይወት፣ አካላዊ እስትንፋስ የሆነው ከሦስቱ አካል አንዱ አካል የሆነው እግዚአብሔር መንፈስ ቅዱስ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ሊሰራ የወደደውን ሥራ ሲፈጽም ሐዋርያትን ወደ አባቴ እሄዳለሁ ብሏቸዋል። ይህ ጌታችን የመድኃኒታችን የኢየሱስ ክርስቶስ ንግግር ቅዱሳት ሐዋርያትን ስላሳሰባቸው ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ፣ በአባቴ ቤት ብዙ መኖሪያ አለ በማለት በመንግሥተ ሰማያት ታላቅ መኖሪያ እንደሚያዘጋጅላቸው ነግሯቸዋል። በዚህች ምድርም ብቸኛ ሆነው እንደማይቀሩ አስረድቶ ወላጆች እንደሌላቸው ልጆች አልተዋችሁም በማለት በቅዱስ መጽሐፍ ላይ እንደተጻፈው ቅዱሳን ሐዋርያትን አጽናንቷቸዋል። የዮሐንስ ወንጌል ምዕራፍ 14 ቁጥር 1፣ የዮሐንስ ወንጌል ምዕራፍ 14 ቁጥር 18።
ሐዋርያት ተባበሩ
ከሙታን ተለይቶ በተነሳ በ40ኛ ቀንም ደቀ መዛሙርቱን ወደ ቢታንያ ተራራ አውጥቶ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ከአርያም ኃይል እስክትለብሱ ድረስ በኢየሩሳሌም ቆዩ ሲል እየባረካቸው ከእነርሱ ተለየ፣ ወደ ሰማይም አረገ። የሉቃስ ወንጌል ምዕራፍ 24 ቁጥር 36። ቅዱሳን ሐዋርያት፣ ቅዱሳን አርድእትና ቅዱሳት አንስት በአጠቃላይ 120 ቤተሰብ በኢየሩሳሌም ወይም በጽርሐ ጽዮን በማርቆስ እናት በማርያም ቤት በአንድ ሐሳብ ተሰብስበው ሳሉ ጌታችን ሞትን ድል አድርጎ በተነሳ በ50ኛው ቀን ጠዋት በ3 ሰዓት ጸጋ መንፈስ ቅዱስ በእሳት አምሳል ወርዶላቸዋል። ከዚህ በኋላ ፍርሃት ከውስጣቸው ወጥቶ መንፈሳዊ ድፍረት አገኙ። አንድ የዕብራይስጥ ቋንቋ ብቻ የሚያውቁት ሐዋርያት በዓለም ይነገሩ የነበሩ ሌሎች 71 ቋንቋዎች ሁሉ ተገለጹላቸው። በሀገሩ ሁሉ ቋንቋም ተጠቅመው በመላው ዓለም ተዘዋውረው አስተምረዋል።
በአዲስ ቋንቋ እየተናገሩ
ይህ ዕለት በብሉይ ኪዳን የእሸት በዓል ወይም በዓለ ሰዊት ይባላል። እስራኤል የነጻነት በዓላቸውን ከሚያከብሩበት ከበዓለ ፋሲካ ጀምረው 49ኙን ቀን በዓል አድርገው ይሰነብታሉ። በ50ኛው ቀን በዓለ ሰዊትን ወይም የእሸት በዓላቸውን ያከብራሉ። በሀገራቸው ከመጋቢት እስከ ግንቦት ያለው ወቅት በሀገራችን ከመስከረም እስከ ኅዳር እንዳለው የእሸት ወራት ወይም የጸደይ ወራት ነውና የእሸት በዓላቸውን የሚያከብሩት በኦሪት ዘሌዋውያን ምዕራፍ 23 ቁጥር 10 እስከ 17 በታዘዘው መሰረት ማንኛውም እስራኤላዊ ገበሬ ከዘራ ሁሉ በየአይነቱ እሸቱን ቆርጦ ተሸክሞ ወደ ምኩራብ ይመጣል። በቤተ መቅደስ የሚያገለግለው ካህን ተቀብሎ ባርኮ ጸልዮ የሚጠበሰው እየተጠበሰ የሚታሸው እየታሸ በማህበር አንድነት ይበላል። ይህም ቀዳሚያት ይባላል። የመጀመሪያ ማለት ነው። ከማንኛውም በረከት የመጀመሪያው በእግዚአብሔር ፊት መቅረብ ለእግዚአብሔር መስጠት እንዳለበት ታዟልና። ታዲያ በዚህ ዕለት የአይሁድን በዓል ለማክበር ከተለያዩ ሀገራት የመጡ በየጊዜው የነበሩ ቁጥራቸው በብዙ ሺህ የሚቆጠሩ ሰዎች የሐዋርያትን ታላቅ የዝማሬና የእልልታ ድምፅ እንዲሁም በየገዛ ቋንቋቸው ሲናገሩ በሰማቸው ጊዜ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበት የገዛ ቋንቋችን እንዴት እንሰማለን? የእግዚአብሔር ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን በማለት ተገረሙና እርስ በርሳቸው እንጃ ይህ ምን ይሆን አሉ። ሌሎች ግን እያፌዙባቸው ጉሽ ወይን ጠጅ ጠግበዋል አሉ። የሐዋርያት ሥራ ምዕራፍ 2 ቁጥር 5 እስከ 13።
በአዲስ ቋንቋ
ነገር ግን ቅዱስ ጴጥሮስ ከ11ዱ ጋር ቆመ። ድምፁንም ከፍ አድርጎ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃላቶቼም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ 3ኛ ሰዓት ነውና። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። እግዚአብሔር እንዲህ ይላል፣ በመጨረሻ ቀን እንዲህ ይሆናል፣ በሥጋ በለበሰው ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። ድንቆችን በላይ በሰማይ ምልክቶችን በታች በምድር እሰጣለሁ። ደምም እሳትም የጢስ ጭጋግ ይሆናል። ታላቅ የሆነ የተሰማ የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ፣ የእግዚአብሔር ስም የሚጠራ ሁሉ ይድናል የተባለው እንደተፈጸመ ጠቅሶ ልብን የሚነካ ትምህርት ሰጣቸው። ሕዝቡም ቅዱስ ጴጥሮስ በሰጠው ትምህርት ልባቸው ተነካ። ቅዱስ ጴጥሮስና ሌሎችም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ቅዱስ ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ ተጠመቁ፣ የመንፈስ ቅዱስም ስጦታ ትቀበላላችሁ። የተስፋውን ቃል ለእናንተና ለልጆቻችሁ አምላካችንም ወደ እርሱ ለሚጠራቸው በሩቁ ላሉ ሁሉ ነውና አላቸው። በብዙ ሌላም ቃል መሰከርና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍሳት ተጨመሩ።
በአዲስ ቋንቋ
እንግዲህ ቤተክርስቲያናችን ከምታከብራቸው አበይት በዓላት መካከል አንዱ ይህ በዓለ ጰራቅሊጦስ ነው።
ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ይህንን በዓል በሚገባ አነጋገር የቤተ ክርስቲያን የልደት ቀን ብሎታል። ምክንያቱም መንፈስ ቅዱስ ለሐዋርያት ወርዶላቸው 72 ቋንቋ ባለቤት ሆነው በአደባባይ ስለ አምላካቸው በድፍረት እንዲመሰክሩ፣ ስለ እውነት ሲሉ በአደባባይ መከራ እንዲቀበሉ ፈሪዎች የነበሩት ሐዋርያት የመንፈስ ቅዱስ ኃይል ከመታጠቃቸው እሳቱን፣ ግርፋቱን፣ ስድቡን፣ የሰይፍ ስለቱን ባለመፍራት ራሳቸውን አሳልፈው እንዲሰጡ ያደረጋቸውና ቤተክርስቲያን በመላው ዓለም ልትስፋፋ መነሻ በመሆኑ ነው። በዚህም አገልግሎታቸው ሐዋርያት የላይኛው ቤታቸውን አሳምረዋል። ዛሬም በክብር የወርቅ መዝገብ ላይ ስማቸው አጽፈዋል። ክብራቸው ይህ ብቻ ሳይሆን አምላካችን በሚመጣበት ወቅት በ12ቱ ነገደ እስራኤል ላይ ለመፍረድ ይመጣሉ።
የተነገረው ያ የተስፋ ቃል
ዛሬ መንፈስ ቅዱስ የሚወርድባት ኢየሩሳሌም ቤተክርስቲያን ናት። ሚ መጠን ግርምት ዛቲ ዕለት ወእጽብት ዛቲ ሰዓት እንተባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት። ይህች ቀን ምን ያህል የምታስፈራ ናት! ይህች ሰዓት ምን ያህል የምታስጨንቅ ናት! መንፈስ ቅዱስ ከሰማየ ሰማያት የሚወርድባት እንዲል መጽሐፈ ሥርዓተ ቅዳሴ። ለቅዱሳን ሐዋርያት መንፈስ ቅዱስ እንደወረደላቸው ለእኛም እንዲወርድልን ሁል ጊዜ ቤተ ክርስቲያን መሄድ ይገባል። ከቤተ ክርስቲያን ተለይቶ ጽድቅ የለምና ቤተ ክርስቲያን የመንግሥተ ሰማያት በር ናት። ዛቲ ይእቲ ኆኅታ ለሰማይ፣ ይህች የሰማይ ደጅ ናትና። ኦሪት ዘፍጥረት ምዕራፍ 28 ቁጥር 17።
ከሦስት አካል አንዱ መንፈስ ቅዱስን ልኮ አናገራቸው ሁሉን በልሳን። ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ።
ሐዋርያት ሰላም የወንጌል ልዑካን ጨለማን የምትሽሩ አዕማደ ብርሃን፣ ጨለማን የምትሽሩ አዕማደ ብርሃን፣ ሐዋርያት ሰላም የወንጌል ልዑካን ጨለማን የምትሽሩ አዕማደ ብርሃን፣ ጨለማን የምትሽሩ አዕማደ ብርሃን።
ልዩ ዝግጅቱን አድምጠን ተገናኘን። የተወደዳችሁ አድማጮቻችን ለቀሲስ ልሳነ ጽድቅ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። ከዝግጅቱ በጣም ጠቃሚ ትምህርትና ምክር እንዳገኛችሁበት ተስፋ እናደርጋለን። በዝግጅቶቻችን ላይ ያሏችሁን ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 0962 16 16 16 ብላችሁ ብትደውሉልን እንቀበላለን። አስተያየታችሁን ተቀብለን እንደ እግዚአብሔር ፍቃድ እንዲሁ ተግባራዊ ለማድረግ ሙከራ እናደርጋለን። የተወደዳችሁ አድማጮቻችን በመላው ዓለም ሆናችሁ በማኅበረ ቅዱሳን ይፋዊ ቴሌቪዥንና በማኅበሩ የዩቲዩብ ገጽ ላይ ዝግጅቶቻችንን እየተከታተላችሁ ስለሆነ እናመሰግናለን።
ከዚህ በማስከተል ዘማሪ ዲያቆን ደሳለኝ ክብረት ሐዋርያት የወንጌል ልዑካን እያለ የሚዘምረውን ዝማሬ እናደምጣለን። ይህንኑ ዝማሬ ተከትሎ መዝሙሮቻችንና ጉዳዮቻቸው የተሰኘው ዝግጅታችን ይደመጣል። ሳምንታዊው የመዝሙሮቻችንና ጉዳዮቻቸው ዝግጅታችን በዛሬው ዝግጅቱ ባለፈው ሳምንት የተጀመረውንና በአዲስ አበባ ዳግሚት ደብረ ሊባኖስ ደብረ አሚን አቡነ ተክለ ሃይማኖት ገዳም የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት ዘማሪያን አማካይነት የተዘመረውን ተጨነቀ ተሰቃየ የሚለውን ዝማሬ ነው የግጥም የይዘት ትንተና የምናደርግበት። በውይይቱ ወይም በዝግጅቱ የተሳተፉት ደግሞ ጋዜጠኛ ብሩክ በረደድና መምህር ሳሙኤል ታደሰ ናቸው። ለሁለቱም እግዚአብሔር አምላካችን ቃለ ሕይወት ያሰማልን። ዝማሬውን ለሚዘምሩልንም እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። የዘማሪ ዲያቆን ደሳለኝን ዝማሬ መጠናቀቅ ተከትሎ ሳምንታዊው የመዝሙሮቻችንና ጉዳዮቻቸው ዝግጅታችን ይደመጣል።
ሐዋርያት ሰላም የወንጌል ልዑካን ጨለማን የምትሽሩ አዕማደ ብርሃን ጨለማን የምትሽሩ አዕማደ ብርሃን ሐዋርያት ሰላም የወንጌል ልዑካን ጨለማን የምትሽሩ አዕማደ ብርሃን ጨለማን የምትሽሩ አዕማደ ብርሃን። መከራ መስቀሉን በደስታ በትዕግስት የተሸከማችሁ ግፍና ስቃዩን ስለ ስሙ ስለ ክብሩ የተቀበላችሁ ወንጌል እንዲስፋፋ እጅግ የተጋችሁ ያለ እረፍት አማን አማን እለ በክርስቶስ ሐዋርያት ሐዋርያት ሰላም የወንጌል ልዑካን ጨለማን የምትሽሩ አዕማደ ብርሃን ጨለማን የምትሽሩ አዕማደ ብርሃን። የምስራቹን ቃል ለሰው ሁሉ ለማዳረስ ዓለምን የዞሩ የተለዩ ናቸው እግሮቻቸው እጅግ የከበሩ። እነሆ እንሰግዳለን የጸጋ ስግደትን ለክብራችሁ ጸጋውና ክብሩ ስለተገለጠ በላያችሁ። ሐዋርያት ሰላም የወንጌል ልዑካን የሰው ልጅ ሲመጣ በ12 ወንበር ተቀምጣችሁ ዓለም ላይ ልትፈርዱ ስልጣን ከጌታ ዘንድ ተሰጣችሁ። ሐዋርያት ሰላም የወንጌል ልኡካን ጨለማን የምትሽሩ አዕማደ ብርሃን ጨለማን የምትሽሩ አዕማደ ብርሃን ሐዋርያት ሰላም የወንጌል ልኡካን ጨለማን የምትሽሩ አዕማደ ብርሃን ጨለማን የምትሽሩ አዕማደ ብርሃን።
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ ገጣሚያንና ዘማሪያን ተዘጋጅተው ለአገልግሎት የዋሉ መዝሙሮችን የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን አርብ ከቀኑ 6 ሰዓት ከ35 እስከ 6 ሰዓት ከ55 እንዲሁም በድጋሜ ዘወትር ሰኞ ከ6 ሰዓት ከ35 እስከ 6 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። መዝሙሮቻችንና ጉዳዮቻቸው።
ሰላም ጤና ይስጥልን፣ እንደምናላችሁ አድማጮቻችን፣ ይህ መዝሙሮቻችንና ጉዳዮቻቸው የተሰኘው ዝግጅታችን ነው። እንግዲህ እንደሚታወቀው ባለፉት ቀናት ከመምህር ሳሙኤል ታደሰ ጋር በተጨነቀ ተሰቃየ በተሰኘው መዝሙር ግጥም ትንተና ላይ ቆይታ እንዳደረግን ይታወሳል። ክፍል አንዱን አቅርበንላችሁ ክፍል ሁለትን ደግሞ ለዛሬ ልናቀርብላችሁ ቃል ገብተን የተለያየ ነው። እንግዲህ ሰዓታችን ደርሶ ዛሬም ድጋሜ ተገናኝተናል እና መምህራችን እንኳን ደህና ቆዩን።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ሳምንት ይታወሳል ስለ ክርስቶስ በእኛ ድህነት ላይ ምን አደረገልን፣ እውነት ምን መከራን ተቀበለ፣ ስለ አዳምና ስለ ሔዋን ክርስቶስን ምን ደረሰበት የሚሉትን ጉዳዮች ባነሳናቸው ግጥሞች ላይ ለመዳሰስ ሞክረናል። ዛሬ ደግሞ ከዛ የቀጠለውን ለአድማጮቻችን የምናደርስ ይሆናል። እስቲ ለመግቢያ እንዲሆነን ጥቂት ዝማሬውን ሰምተን እንመለስ ለዛሬ። መልካም መምህራችን፣ እንግዲህ ሳምንት እንደሚታወቀው የተወሰኑ ስንኞችን አድርሰናል አድማጮቻችን። ከዛ የቀጠለውን እስኪ ዛሬ ደግሞ እናድርሳቸው። እንዲህ ይላል የዛሬው ስንኝ። እርሱ በመስቀል ላይ ተጠማሁ እያለ እንኩ ጠጡ ብሎ ደሙን አቀበለ ይለናል። እስኪ እነዚህን ስንኞች እናያቸው መምህር።
እሺ፣ እግዚአብሔር ይስጥልን። እንግዲህ ምንድን ነው ያው እርሱ በመስቀል ላይ ተጠማሁ እያለ እንግዲህ ክርስቶስ ተጠማ ተጠማ ስንል አሁንም ምንድን ነው የሚጠማ የሰውን ስጋ ተዋህዷልና ያን ሁሉ መከራ አድርሶበት ያን ሁሉ ግርፋት ተገርፎ በመስቀል ላይ ሆኖ ነው የተጠማው የሚለው። በመስቀል ላይ እንግዲህ ብዙ ወዝ ፈሶታል፣ ብዙ ደም ፈሶታል። እንግዲህ እዚያ ላይ ሆኖ ተጠማሁ አለ ክርስቶስ። ስለዚህ ምንድነው መጠማቱ? እውነት የአዳም ስጋ በመዋሃዱ ነው፣ ተጠምቷል። ይሄ ምንድን ነው? ቀድመን ለዛች ለሰማርያ በዮሐንስ ወንጌል ምዕራፍ 4 ላይ ስንመለከት ለፍጥረት ሁሉ እውነተኛን የማይጠፋ የሕይወቷን የሚሰጥ አምላክ
የሰማርያዋ ሴት
ያ ምንድን ነው የሚያናግርሽን ብታውቂው ኖሮ እሱ ሕይወትን አይሰጥሽ ነበረ የሚላት እንግዲህ ያቺ ያው የማይንቅ አምላክ በእውነት በሰማርያና በአይሁድ መካከል የነበረው ይታወቃል።
አዎ።
ግን ያችን እንኳን አይሁዶች እኛን ሊያናግሩን አይችሉም፣ አንተ ሳይ አይሁዳዊ ነህ፣ እኛ ሰማርያን እንዴት ልታናግረኝ? እሷ እየተደነቀች ነው፣ እየተገረመች ነው እኮ እንዴት ታናግረናል? በኋላ ሕይወቷን የነገራት እንዴ ስለ ሕይወቷ ሲያወራት አንተ ከአባታችን ከያዕቆብ ትበልጣለህ? ስለ ውሃ ሁሉ ሲያነሳት የያዕቆብ አምላክ መሆኑን አላወቀችም ነበር። እንዲህ የምትሆን እንግዲህ ያው የዘላለም ሕይወትን ይሰጥሽ ነበር ይላት ነበር። እንግዲህ እንዲህ የሚሰጥ አምላክ እንግዲህ
መለመን ያለበትን የለመነው እኮ መምህር በጠዋት።
እና ነገር ግን እንደው ክርስቶስ በመስቀል ላይ ስለ ሰው ልጆች ተጠማው ሲል እንግዲህ እኛ ጽድቅን ስለተጠማን፣ ፍጹም የሆነውን በረከቱን ስለተጠማን፣ በቃ ከዛች ከርስታችን በመሰደዳችን፣ ከልጅነት ጸጋ በመራቃችን ምክንያት እሱ እዛ ላይ ተጠምቶ ተጠማሁ አለ። በቃ ያውም ተጠማሁ ብሎ እንኳን ጥርኝ ውሃም አልቀረበለትም። የሚገርመው እሱ እኮ ነው። ምንድን ነው ያደረጉት?
ሐሞትና ረቂት ሰጡት።
ሐሞት። እንግዲህ በጣም እኮ የሚያሳይ ክርስቶስን ሕማማተ መስቀል ማሰብ ማለት እንደው ሰው ሕይወቱን በሙሉ እንደው ቤተክርስቲያናችን እኮ በጣም የሚያስገርመው እኮ ትምህርቷ እኮ ይሄን በእያንዳንዱ የክርስቶስን ነገረ መስቀሉን ሕማማቱን የማታስብበት የለም። በቅዳሴው ብንል፣ በማህሌቱ ብንል፣ በሰዓታቱ ብንል የሌለ የለም። የምትሰብከው የምታስተምረው ሁሉ ጊዜ ክርስቶስን ነው። ነገረ መስቀሉን የማታስብበት ሰዓት የለም መቼም ቤተክርስቲያናችን። እና ለምን ውለታውን አትረሳም? ውለታውን የምትዘነጋ አይደለችም። የምትዘነጋ አይደለችም። በቃ በፍጹም አምልካው ወደው የምትኖር ቤተክርስቲያን ነች። እና እንዲህ ሆኖ የተሰቀለላትን አምላክ ነው የምታስበው ነው። ተጠማው እያለ ሐሞት የተሰጠው የቀረበለትን መጻጻ የሆነ መሪር የሆነ ያን እንዲጠጣ የቀረበለትን አምላክ የምታውቅ ነች። እና ግን እንደዛ እያደረገ ነው እኮ እሱ የሚያስገርመው፣ እንደዛ መራራ ሐሞት እየተጋተ እሱ ግን ደግሞ ሕይወት የሆነው ደሙን ደግሞ እየሰጠ ነው። የሚገርመው እየሰጠ ለዓለም ስንኙ የሚለን እንደዛ እኮ ነው። እርሱ በመስቀል ላይ ተጠማሁ እያለ እንኩ ጠጡ ብሎ ደሙን አቀበለ። እሱ ሞትን እየጠጣ ነው። ሞትን እየተቀበለ መከራ እየተቀበለ ደግሞ ሕይወት የሆነውን ደሙን ደግሞ ይሰጣል ማለት ነው።
ህይወት
ደም ብቻ አይደለም እኮ የማያገባው ሰው እየሰጠ አይደለም። የልጅነት ጥምቀት የምናገኝበትን ያን ውሃ አይደለም እየሰጠ ያለው ከጎኑ የፈሰሰው።
ከጎኑ የፈሰሰው እውነት ነው።
እና ግን ይሄ የተሰጠው በመስቀል ላይ ሆኖ ነው። የሚገርመው በመስቀል ላይ ሆኖ ያልተሰጠን ነገር የለም በእውነት። እና እዚህ ላይ እንግዲህ ምንድን ነው በመስቀል ላይ እርሱ ይህን ሁሉ ጽዋቶ መከራ እየተቀበለ፣ ይህን ሁሉ ፍዳ እየተቀበለ፣ ይህን ሁሉ መከራ እየተቀበለ እንግዲህ ደሙን ደግሞ ለዓለም መድኃኒት ዘበልዐ ሥጋዬ ወሰተየ ደሜ ቦ ሕይወት ዘላለም ያለው ይሄ ነው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም።
ዘላለም ሕይወት የለውም።
ስጋውን እየቆረሰ ነው እዛ ላይ፣ ደሙንም እያፈሰሰ ነው። በቃ በዕለተ ዓርብ ያው በቃ ተሰዋ፣ አለቀ። ሊቀ ካህናቱ ራሱ ነው፣ ኢየሱስ ክርስቶስ ነው። ሊቀ ካህናቱ ሰዊው እኮ ራሱ ነው። መስዋዕቱም ራሱ ነው።
መስዋዕትን ተቀባይም ራሱ
መስዋዕት ተቀባይም ራሱ ነው። በዕለተ ዓርብ ያንን አቅርቦ እንግዲህ ጌታችን ራሱን አሳልፎ ሰጥቶ ለእኛ ግን የሕይወት እርካታን እንድናገኝ ለዘላለም በሕይወት እንድንኖር የዘላለም ሕይወት እንዲኖራችሁ ደሜን ጠጡ ብሎ በመስቀል ላይ ሆኖ ደሙን ሰጣ ነው። እሱ እየተጠማ ማለት ነው። እንደው እኮ በጣም ሲታሰብ እኮ እንደው ለሕሊና እንኳን የሚከብድ የሚሰቀጥጥ እኮ ነው እውነት ለመናገር። እንደ የክርስቶስን ሕማማተ መስቀል ሁል ጊዜ ማሰብ እንዳለብን እንግዲህ ቤተክርስቲያን ሁሌ የምታስተምረን ይሄንን ነው። ሁሌ ያንን ማሰብ አለብን። ቅዱስ ጳውሎስም ይላል ለገላትያ ክርስቲያኖች ይገስጻሉ። እናንተ የማታስተውሉ የገላትያ ሰዎች ክርስቶስ ኢየሱስ በፊታችሁ እንደተሰቀለ ሆኖ ታትሞ ነበረ። አሁን ግን ይህን እንዳታስተውሉ ማን አዚም አደረገባችሁ ይላል።
እንዳትለሙ
ነገረ መስቀሉ ማሰብ ግድ እንደሚያስፈልግ ቤተክርስቲያን ሁሌ የምታስተምረን ለዚህ ነው። እንዴ ባለውለታ እንዴት ይረሳል?
እውነት ነው።
እንኳን አምላክ አይደለም የሰው ውለታ እንኳን አይዘነጋም። እገሌ እኮ በዚህ ጊዜ፣ በችግሬ ጊዜ፣ በታመምኩ ጊዜ፣ በመከራዬ ጊዜ፣ በሐዘኔ ጊዜ እንዲህ አድርጎልኛል ብለን እኮ የሰውን ውለታ እንኳን አንረሳም። የክርስቶስ ደግሞ እንግዲህ በመከራ ለማን ለኛ አብሮ መከራን በመቀበል ነው። እና ቅዱስ ጳውሎስ በጣም እኔ በጣም የሚያስገርም እኮ ነው። ስለ ክርስቶስ በሆነ ሲናገር በጣም እኮ ይገርማል። ስለ ወዳ ምንድን ነው የሚለው? በጣም እኮ የሚያስገርመው ስለ ወዳጅ የሚሞት ሰው ምናልባት ይገኛል የሚልበት እንትን አለ በቆሮንቶስ መልእክት ላይ። በጣም እንደው ስለ እንትን ሰው ሊገኝ ይችላል ይላል። ስለ ኃጢአተኛ ሰው ግን ሰው እንዴት ተላልፎ ይሰጣል? ይህን ሊያደርግ የሚችል ግን የለም ነው የሚለው። ይህን ያደረገ ክርስቶስ ብቻ ነው። ይህ በቆሮንቶስ መልእክት ምዕራፍ 8 ላይ የሚናገረው ቃል በጣም እኔ የሚያስገርመኝ ነው። ስለ ወዳጅ ስለ ምናምን ሰው እንደው ተላልፎ ሊሰጥ ትንሽ ሊሞክር ይችላል ነው የሚለው። ስለ ጠላት ግን ስለ በደለው ራስን ተላልፎ መሰጠት ግን በጣም ክርስቶስ ብቻ ነው ያደረገው። በጣም የሚገርመው ማለት ነው ክርስቶስ እና ቅዱስ ጳውሎስ አበክሮ እንደውም ይናገራል። ይህን አይነት ቃል እያነሳ ስለ ክርስቶስ ሕማማተ መስቀል ሲያስብ ይሄን ይናገራል። ስንኙም የሚያስተምረን ይሄን ነው። ስለዚህ እርሱ በመስቀል ላይ ተጠማው እያለ እንኩ ጠጡ ብሎ ደሙን አቀበለ። መከራ እየተቀበለ እየተጠማ እሱ ግን ሕይወት የምናገኝበትን ለዘላለም ጠጥተን የምንረካበትን ደሙን ደግሞ ይሰጠን ነበረ ነው ስንኙ የሚለን።
እግዚአብሔር ይስጥልን መምህራችን፣ በእውነት ድንቅ የሆነ ማብራሪያ ነው እየሰጡን ያሉት። እንግዲህ እግዚአብሔር አምላክ ዓርብ ስለመሰቀሉ ስለኛ ብሎ ስለተቀበለው መከራ ቅድስት ቤተክርስቲያን ያለመታከት ቅድም እርስዎም እንዳነሱልን በአገልግሎቷ ሁሉ ታነሳለች፣ ታስተምራለች። ነገር ግን እውነተኛ ምን ያህል እየኖርን ነው? እውነት ዓርብ ውስጣችን አለ ወይም ቀራንዮ ማሰባችን ምን ያህል ነው የሚለው ነገር እንግዲህ ለሁሉም አድማጮቻችን ይድረስ ማለት እንፈልጋለን። እስኪ ወደ ቀጣዩ ስንኝ እንሂድ መምህር። ነውር የሌለበት ንጹሕ ቅዱስ ሲሆን ደሙን አፈሰሰ ለእኛ ቤዛ ሊሆን ይለናል።
ነውር የሌለበት ንጹሕ ቅዱስ ሲሆን ደሙን አፈሰሰ ለእኛ ቤዛ ሊሆን። ተጨነቀ፣ ተሰቃየ፣ ተጨነቀ፣ ተሰቃየ፣ ለእኛ ተንገላታ፣ በአምስቱ ቀን እጅ እግሩን ተመታ።
አዎ አሁን ይህም ምንድን ነው? እሱ ነውር የሌለበት ምንድነው? የቅዱሳን ሁሉ ቅዱስ ነው። እሱ ቅዱሳንን ሁሉ ለቅድስና የሚያበቃቸው እኮ እሱ ነው። የቅድስናው ተሳታፊ እያደረገ መላእክት እንኳ ሳይቀሩ ማለት ነው። መላእክት እኮ ቅዱስ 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 ብለው ሲያመሰግኑ የእሱ የቅድስና ተሳታፊ ነው የሚሆኑት ቅዱሳን መላእክት እንኳን።
እውነት ነው።
ሌላውን ሁሉ የሚቀድስ አምላክ ነው። እሱ በባህሪው ቅዱስ የሆነ አምላክ ነው። አይደል? የአዳምን ስጋ እኮ ቀደሰው እኮ ቀደሰው፣ አከበረው፣ ተዋህደው ተዋህደው፣ ቀደሰው፣ በቃ አከበረው። ስለዚህ ንጹሕ ነው ያደረገው ማለት ነው። የአዳምን ስጋ ቀደሰ አልን እኮ በደል የነበረበት የሰው ልጅ፣ ኃጢአት የነበረበት የሰው ልጅ፣ መርገመ አዳም ሲተላለፍበት የነበረ የሰው ልጅን ቀደሰው። እሱ ነው የቀደሰው። ጌታ ጸቦት ዘርን ባያስቀርልን ብሎ በቃ አለቀ። የዛኔ ቀደሰ እሱ ያንን ቀደሰለት። ስለዚህ ሰውነቱ ምንድን ነው? እሱ እኔ ቅዱስ እንደሆንኩኝ እናንተ ቅዱሳን ሁኑ እያለ የሚናገር የሚሰብክ አምላክ ነው። ቅዱስ ጴጥሮስም ተናግሮታል። ይሄንን በኦሪት ደግሞ በኢሳያስ ላይ በትንቢተ ኤርምያስም ላይ እናገኘዋለን። ኢሳያስም ላይ እኔ ቅዱስ እንደሆንኩኝ እናንተ ቅዱሳን ሁኑ የሚል አምላክ ነው። ስለዚህ እሱ በባህሪው ቅዱስ የሆነ አምላክ ነው። ቅዱስ ማለት ልዩ ነው። ቅዱስ ማለት ክቡር ነው። ቅዱስ ማለት ምስጉን ነው። ምስጉን ነው። ልዩ ስንል የተለየ ነው። ለምን? የዓለም ሁሉ ፈጣሪ፣ የዓለም ሁሉ መጋቢ፣ የዓለም ሁሉ አስተዳዳሪ ነው። እሱ ልዩ የተለየ ነው። ምስጉን ነው ማለት በቅዱሳን መላእክት የሚመሰገን በቅዱሳኑ የሚመሰገን ነው። እንደው ፍጥረት ከመፈጠሩ እንኳን አስቀድሞ እንኳን ባህሪውን ሲያመሰግን የሚኖር የነበረ አምላክ እኮ ነው። ቅዱስ ነው፣ የተለየ ነው፣ ምስጉን ነው። ስለዚህ በባህሪው እሱ ቅዱስ የሆነ አምላክ ነው። ምንም በደል ነውር የሌለበት ነው። እኔ እኮ በጣም የሚያስገርመው በእንትን ላይ በጣም የሚገርም እንትን አለ፣ በድርሳነ ማሕየዊ ላይ ማለት ነው። ስለ እመቤታችን ሐዘን ሲናገር እንደው ሌላው ስለ ኃጢአቱ፣ ስለ በደሉ፣ ስለ እንትኑ ይሰቀላል። በደልን ሰርቶ አሁን ወንበዴው በርባን ቢባል በደል ስለታሰ ተይዟል። ከዛም ፍርድ ሊሰጥበት የነበረ ነው። ፈያታዊ ዘየማንም ፈያታዊ ዘጸጋም ብናስባቸው ሁለቱም እኮ በደል በድለው ኃጢአትን ሰርተው ምን አድርገው በደል ሰርተው ነው ወደ ፍርድ የሄዱት። ክርስቶስ ግን በምን በደሉ ነው? ሕሙማንን ስላዳነ፣ ድውያንን ስለፈወሰ፣ ለምጻምን ስላነጻ፣ ጎባጣን ስላቀና፣ አበርክቶ ስላበላ ስላጠጣ፣ ሕይወትን ስለሰጠ፣ በጉስቁልና የተናቁትን ሰዎች ቀና ቀና ስላደረገ፣ የተጠሉ እኮ የተጠየፏቸው ሰዎችን እኮ ቀና ቀና ያደረገው ክርስቶስ እኮ ነው። በምን በደሉ በምን ኃጢአቱ ሚዛኑ ምንድን ነው? የዚህ ዓለም ሚዛን ምንድን ነው? ክርስቶስን ወንጀለኛ ብሎ ለመስቀል ለእመቤታችን ከባድ በሕይወትሽ ሰይፍ ያልፋል በልብሽ ያላት የስምዖን ንግግር እዛ ላይ ነው የመጣው፣ በመስቀሉ ላይ ነው። እና በምን በደሉ ነው? ለማንም የሚገባ እኮ አይደለም እኮ። እሷማ አብራው ነው ያለችው እኮ፣ አብራው እናቱ የወለደችው ያሳደገችው አብራው ያለች፣ አብራ መከራ የምትቀበል ነች። ግን ይገርማል፣ የዓለም ሚዛን ምን ያህል ገዳዳ ትክክለኛ ሚዛን እንዳልሆነ እያየች እኮ በምን በደሉ እንዴት ትቻለው እሱ ሐዘኑን? እስኪ እንግዲህ ሰው እኮ ትንሽ እኮ ኃጢአትን በደልን ሰርቶ መከራ ተቀበለ፣ ችግር ደረሰ፣ ለፍርድ ቀረበ ቢባል መቼም ያ ይባላል። ንጹሕ የሆነ ልጇን፣ ያውም አንድያ ልጇን፣ አንድ ልጅ እሱን ለመስቀል አሳልፎ ሲሰጥ እንዴት አይነት የእናት አንጀት ነው የሚችለው? እንዲችል አይች ከባድ እኮ ነው በጣም። እንዴት ቻልሽው? እንዴት ቻልሽው? በቃ እንዴት ይህን መከራ ታገሽው? ያ ሁሉ ሆ እያለ እየጮኸ እሷ የምታስበው ያንን ነበረ ነው የሚለው እመቤታችን ማለት ነው። ስትሄድ እንኳን ተነስታ ወደዛ ልጅሽ እንዲህ ስትባል እንኳን በምን እንትን ሄደችው? አብሯት የነበሩትም እነ ሶሎሜ እንዴት እንዴት ሀዘናቸው በጣም ከባድ ነው። ብቻ ስናስበው ንጹሕ ስንለው እኮ ንጽህናው የተመሰገነ ንጹሕ የሆነ አምላክ፣ ንጹሕ የሆነ አምላክ ነው።
በባህሪው ንጹሕ የሆነ
በባህሪው ንጹሕ የሆነ በምን በደሉ በምን ኃጢአቱ ምንም ነገር አላገኘሁበትም። ጲላጦስ እኮ እንደዛ ነው እኮ፣ ጭራሽ መርምሬ መረመርኩት ምንም ነገር አላገኘሁበትም አለ።
እውነት ነው።
አይሁድ እኮ እንደዚህ ተብለዋል። ምንም አላገኘሁበትም ንጹሕ ነው ማለት እኮ ነው። ምንም ካልተገኘበት ንጹሕ እኮ ነው። ይህን ንጹሕ ሰው ንጹሕ አምላክ ነው አሳልፎ እንግዲህ እየተሰጠ ያለው። ስለዚህ ነውር የሌለበት ንጹሕ ቅዱስ ሲሆን ደሙን አፈሰሰ ለእኛ ቤዛ ሊሆን። አሁን የተከፈለልን ምን ያክል ከባድ መሆኑን እዚህ ላይ ነው የምንረዳው። ምን ያህል ከባድ ከባድ መሆኑን ንጹሕ ሆኖ ባልበደለው በደል በእኛ በደል በእኛ ኃጢአት ምክንያት ተላልፎ ሲሰጥ ይሄ በጣም የሚያስገርም ነው። እና መዝሙሩም በሁለት ስንኝ እንግዲህ ይሄንን ሲጠቅሰው በጣም በሚያስገርም ነው። እንግዲህ ቅዱሱ አምላክ ደሙን ለእኛ አፍስሶ ቤዛ ሆነን፣ በቃ ተላልፎ ለእኛ ተሰጠልን፣ ሞተልን፣ አፈሰሰልን። እና ይህንን ነው እንግዲህ የሚያነሳው መዝሙሩ ማለት ነው።
ቃለ ሕይወት ያሰማልን መምህራችን።
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ ገጣሚያንና ዘማሪያን ተዘጋጅተው ለአገልግሎት የዋሉ መዝሙሮችን የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን አርብ ከቀኑ 6 ሰዓት ከ35 እስከ 6 ሰዓት ከ55 እንዲሁም በድጋሜ ዘወትር ሰኞ ከ6 ሰዓት ከ35 እስከ 6 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። መዝሙሮቻችንና ጉዳዮቻቸው።
የተወደዳችሁ አድማጮቻችን ከመዝሙሮቻችንና ጉዳዮቻቸው ዝግጅታችን ተመልሰን ተገናኝተናል። ከዝግጅቱ ጠቃሚ ትምህርትና ምክርም እንዳገኛችሁበት ተስፋ እናደርጋለን። በዝግጅቱ ለተሳተፉት ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እንግዲህ የተወደዳችሁ አድማጮቻችን ለዛሬ ዕለተ አርብ ያዘጋጀነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ወደ መጠቃለሉ እየደረሰ ነው። ካለን ሰዓት አንጻር ከዚህ በላይ መቆየት አልቻልንም። እግዚአብሔር አምላካችን በሰማነው ቃሉ ሁላችንን ይባርከን። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። ለብርሃነ ዕርገቱ በሰላም ያደረሰን። ለበዓለ 50 ለጰራቅሊጦስ በዓል በሰላም በጤና ጠብቆ ያድርሰን። በዝግጅቶቻችን ላይ ያሏችሁን ሀሳብ አስተያየት ለእኛ ማድረስ አትዘንጉ። በአካል መጥታችሁ ሀሳባችሁን ብታደርሱም እንቀበላለን። መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማኅበረ ቅዱሳን መገልገያ ሕንፃ 7ኛ ወለል ላይ እንገኛለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን ጸሎት አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።